السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ እንዴት አላችሁልኝ? እኔ ያለው አልሐምዱሊላህ። ቀንና ሌላችሁ እንዴት እያለፈ ነው? በ comment ጻፉልኝ። እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት ታሪክ ነው። ከታሪኮች ማህደር እናንተን ይጠቅማል፣ ያስተምራል፣ እኔን አስገርሞኛል፣ እኔን ጠቅሞኛል ብዬ ያሰብኩትን ታሪክ ነው ወደ እናንተ ይዤላችሁ የመጣሁት። ይህ ታሪክ እንግዲህ በተለይ ደግሞ ባለትዳር የሆናችሁ ሰዎች፣ በተለይ ደግሞ ሴት እህቶቼ ባለትዳር ከሆናችሁ፣ ትዳር ውስጥ ካላችሁ፣ ትዳራችሁ ላይ የሚመጣውን ችግር እንዴት መፍታት እንዳለባችሁ ጥቆማ የሚሰጥ ምክርን አዘል የያዘ ታሪክ ነው። ላላገባችሁትም ይሆናል። ካላገባችሁ ወደፊት ስታገቡ እንዴት ትዳራችሁን መምራት እንዳለባችሁ እና ችግሮች ሲፈጠሩ እንዴት ማስተካከል እንደምትችሉ የሚጠቁም ምክር የያዘ ታሪክ ነው። ወደ ታሪኩ እናልፋለን። እስከ መጨረሻው ድረስ እንድትከታተሉት በታላቅ አክብሮት እጠይቃችኋለሁ። ቪዲዮን ደግሞ like በማድረግ ጀምሩ። ለቻናሌ ደግሞ አዲስ የሆናችሁ ተመልካቾች like፣ share እና subscribe እያደረጋችሁ ቤተሰብ እንድትሆኑ በታላቅ አክብሮት ጠይቃለሁ። ወደ ታሪኩ እናልፋለን። መልካም ቆይታ ይሆንላችሁ። ከዕለታት በአንድ ቀን አንዲት ወጣት በትዳሯ ተስፋ ትቆርጣለች። ባሏንም ለመግደል ታስባለች። ታዲያ ማታውኑ ይህንን ጉዳይ ስታንሰላሰል ታድርና ጠዋት ላይ እንዴት ማንም ሰው በማይጠራጠረውና እርሷንም ወንጀለኛ በማያስደርጋት መልኩ መግደል እንደምትችል ለመማከር እናቷ ጋር ትሄዳለች። እናቷም ማንም በማይጠረጥረው መንገድ እንድትገድዪው እረዳሻለሁ፣ ነገር ግን አንቺም ማድረግ ያሉብሽ ነገሮች አሉ አለቻት። አንደኛው መጀመሪያ ከባልሽ ጋር መታረቅ አለብሽ። ምክንያቱም ከሞተ በኋላ በፊት ላይ ጸብ ካልነበረብሽ ማንም አይጠረጥርሽም። ሁለተኛው እራስሽን መጠበቅና ለባልሽ ቆንጆ ሆነሽ መታየት አለብሽ። ሶስተኛው ጥሩ እንክብካቤና አድናቆትን ስጪው፣ ያሰብሽው እንዳይጠረጥር ያደርገዋልና። አራተኛው ትዕግስተኛ ሁኚ፣ ፍቅርን ስጪው፣ ቅናት ቀንሺ፣ የሚናገረውን ነገር ጆሮ ሰጠሽ አዳምጪው። እነዚህን ነገሮች ማድረግ ትችያለሽን? ብላ እናት ለልጇ ጥያቄ ታቀርባለች። ከዚያም ልጅትም ምንም ችግር የለውም እማ፣ ብቻ እርሱን የምገልበትን መንገድ ንገሪኝ አለች ልጅት። እንደዚያ ከሆነ ምን ማድረግ እንዳለብሽ እነግርሻለሁ፣ በደንብ አድምጭኝ ትላለች እናት። ልጅቷም ነገሩን በአትኩሮት መስማት ጀመረች። ይህንን መርዝ በምግብ ውስጥ በየቀኑ ትንሽ ትንሽ ጨምረሽ ቀስ በቀስ እያደከመ እንዲገድለው ያደርገዋል አለቻት እናት። ልጅቷም መርዙን ይዛ በደስታ ወደ ቤቷ ነጎደች። በተነገራት መሰረትም ለባሏ መስጠት ጀመረች። ከወር በኋላ እንደገና ወደ እናቷ ቤት እያለቀሰች መጣች። እማ፣ አሁን ባለቤቴን መግደል አልፈልግም፣ በጣም ተለውጧል። እንዲያውም ለእርሱ ያለኝ ፍቅር ከቀን ቀን እየጨመረ ነው። እባክሽማ መርዙ እንዳይገድለው ምን ላድርግ? ያለ እርሱ መኖር አልችልም እያለች ስቅስቅ ብላ እያለቀሰች እናቷን ጠየቀች። እናትም አይዞሽ ልጅ አታልቅሺ፣ የሰጠሁት መርዝ አልነበረም የደቀቀ ስኳር ነበር። በእርግጥ መርዝ የነበርሽው አንቺ ነበርሽ። ያ ነበር ባለቤትሽን ቀስ በቀስ እየገደለ የነበረው። አየሽ አይደል ፍቅርና እንክብካቤን ስትሰጪው እንዴት አይነት መልካም ሰው እንደሆነ። ስለዚህ ከዚህ ተምረሽ ለባልሽ መልካም ሚስት ሁኚለት ስትል እናት ዘመን የማይሽረውን ታላቅ ምክርን ለገሰቻት። እንግዲህ ውድና የተከበራችሁ ተመልካቾቼ ለዛሬ ያዘጋጀሁላችሁ ታሪክ ይህንን ይመስላል። እንደተጠቀማችሁበት እንደወደዳችሁት ተስፋ አደርጋለሁ። በተለይ ባለትዳር ሴቶች more ለሴቶች እንግዲህ ጥቆማ ይሰጣል ብዬ ስላሰብኩ ነው ታሪኩ፣ ለወንዶችም ይሆናል። ሴቶች ትዳርን የመምራት ከፍተኛ ኃላፊነት ይጣልባቸዋልና ሴትን ብልህ ስለሆነች ትዳሯን control የማድረግ ከፍተኛው ኃላፊነት ለእሷ ይሰጣልና እንግዲህ ልጅቷን እንዳያችኋት ነው። ትዳሯን መጥላት ብቻ አይደለም፣ በትዳሯ ተስፋ ስለቆረጠች ባሏን እስከ መግደል የደረሰች ሴት ነች፣ በሀሳብ ደረጃ ማለት ነው። ግን የእናቷን ምክር በመስማት by negative way ቢሆን የሄደችበት መንገድ ግን እናቷ የመከረቻት እነዚህ ትልልቅ አራት ምክሮች ግን ነገሮችን ለወጡ። Even መጨረሻ ላይ እንግዲህ መጣ እንዳለቻት ያለሱ መኖር አልችልም እስከ ማለት ደረጃ ደርሳለች። እና ችግሮቻችን የምንፈታባቸው way ዎች ደግሞ ትልቁ ምሰሶ ናቸው። አንዳንዴ ችግርን በችግር የምንፈታው ከሆነ የባሰ ችግር ውስጥ ነው የምንገባው እና የእናትየዋ ምክር በጣም ለብዙዎቻችን ይጠቅማል ብዬ አስባለሁ። እና እንደኔ ደግሞ ከታሪኩ የተረዳሁት ትዳር ላይ አላህ ያስቀመጠልን ሀቅ የምንጠብቅ ከሆነ፣ ሀቆቻችንን የምናከብር ከሆነ ሰላማዊ የሆነ ትዳርን ለመምራት ምንም የሚያግደን ነገር አለ ብዬ አላስብም። አላህ በባል ላይ ያስቀመጠው ሀቅ አለ፣ በሚስትም ያስቀመጠው ሀቅ አለ። እሱ የምናከብር ከሆነ፣ ባል የሚስቱን ሀቅ የሚጠብቅ ከሆነ፣ ሚስትም የባሏን ሀቅ የምትጠብቅ ከሆነ ሰላማዊ የሆነ ትዳርን ለመምራት ምንም የሚቸግራቸው ነገር የለም ብዬ አስባለሁ። እና ድንበራችንን ለማስከበር የሰውን ሀቅ መጠበቅ አለብን። አጠገባችን ያለውን ሰው ሀቅ መጠበቅ አለብን እና ሀቆች ሲጠበቁ ትክክለኛው ተፈጥሯዊ የሆነው ደስታ፣ ሰላማዊ የሆነ ኑሮ መምጣቱ አይቀርም እና እንደተማራችሁበት እንደተጠቀማችሁበት ተስፋ አደርጋለሁ። እንግዲህ ለዛሬ እዚህ ላይ አበቃው። ቀንና ሌላችሁ ሸጋ ይሁንልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላህ። Like፣ share ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። ለአላህ ብዬ ወዳችኋለሁ። ሰላም ሁኑልኝ።